እንደተቀበልኩት ምሕረት እንደ ቸርነትህ ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስህን እሳት የሚለው። አገልግሎት እንደምንችለው፣ እንደለመድነው፣ እንደምንፈልገው ማለትም ከተማ ወይ ገጠር፣ ለተማረ ላልተማረ፣ እንዲሁም እንደ ብርታታችንና ድካማችን ሳይሆን እንደተቀበልነው የእግዚአብሔር ምሕረትና ቸርነት እንደሆነ በመግለጽ ጌታን የመንፈሱን እሳት ትለምናለህ እና ይህንን ዝማሬ እንዴት ጻፍከው ለማለት ነው።
እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስህን እሳት።
እንደተቀበልኩት ምሕረት የሚለው መዝሙር ከእስር ቤት ከተፈታን በኋላ የተጻፈ እና የተዘመረ ነው። ቦታውን አስታውሳለሁ። ሻሸመኔ አንድ አገልጋይ ለመጠየቅ በመሄድ ላይ ሳለሁ መንገድ ላይ በእግሬ በመራመድ ላይ ሳለሁ ነበር የመጣልኝ። ቤት ተመልሼ ጻፍኩት ሙሉውን ነገር። ሀሳቡ ግን በውስጤ እየተመላለሰ የቆየ ነው። በመጽሐፍ ቅዱስ ውስጥ አንድ ቦታ ሕዝቅያስ ግን እንደተቀበለው ቸርነት መጠን አላደረገም የሚላል እና እሱም ሳስበው እኔስ እንድል ያደርገኝ ነበር። ያንን አዲስ ኪዳን ውስጥ ከሐዋርያው ጳውሎስ ሕይወትና አገልግሎት ጋር በማያያዝ አየሁ። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ የሚለው እዚያ ላይ ምስክርነቱን የሚሰጠው ጳውሎስ እንደምታውቁት በአንደኛ ጢሞቴዎስ ምዕራፍ 1 ላይ አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ቢሆን ምሕረትን አገኘው ይላል እና ለአገልግሎት መሾሙን ከምሕረት ጋር ምሕረት ከመቀበሉ ጋር አያይዞ ነው የሚገልጸው። ያ ብቻ አይደለም። በመልእክቱ ውስጥ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክት ውስጥ ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም የሚል ጽፏል። ምሕረትን ከአገልግሎት ጋር ያያይዛል። እዚያም ላይ የምናገለግለው ምሕረት ስለተደረገልን ለሐዋርያው ጳውሎስ ይሄ ምሕረት መቀበል የሚለው ሀሳብ ቀላል አይደለም። የሚረዳበት መንገድ ምናልባት ከብዙዎቻችን የተለየ ይሆናል ብዬ አስባለሁ። የጠለቀ ይሆናል ብዬ አስባለሁ። ስለ እግዚአብሔር ምሕረት በማስታወስ ነው ቅድም የጀመርነው። እግዚአብሔር አምላክ ምሕረት ስላደረገልን በልጁ በኢየሱስ ክርስቶስ ሞት አማካይነት ስለታረቀን ተቀባይነትን ስለሰጠን ፊቱ ለመቆም ችለናል። ለማምለክ ለማገልገል ፊቱ ለመቆም ችለናል። ይህንን በማሰብ ነው መዝሙሩን የጻፍኩት። ያደረክልን ምሕረት ያሳየኸኝ ቸርነት እጅግ ብዙ ነው። ከኃጢአቴ ይቅርታ ጀምሮ በአንተ ፊት በኖርኩባቸው ዘመናት ሁሉ ውስጥ ቸርነትህንና ምሕረትህን ነው እያየሁ እየተቀበልኩ የኖርኩት። ግን እኔ የተቀበልኩትን ያክል ላንተ ሳልሆንን እንዳልገኝ እያልኩ ራሴን እንደዚያ በእግዚአብሔር ፊት ስለምጠይቅም ጭምር ነው የጻፍኩት። ላገለግል እፈልጋለሁ እንደተቀበልኩት ምሕረት፣ ግን አንተ ደግሞ አቅም ስጠኝ፣ የመንፈስህን ኃይል የመንፈስህን እሳት ደግሞ ስጠኝ። ባጭሩ ጥያቄው የዚያ መዝሙር ያ ነው። የጸሎት መዝሙር ነው። ከዚህ ከረጅሙ እስር ከተፈታን በኋላ ብዙዎቻችሁ ያልሰማችሁት ሌላ እስርም ነበረ። ለ2 ወራት ያህል ዲላ በምትባል ከተማ ውስጥ እንደዚሁ ቆይታ አድርገን ወጥተናል። ማቆያ አይደለም ይባላል እና በተለይ ከዚያ በኋላ ነው ይቺ መዝሙር የተጻፈችው። ያኔም እድል ሰጥቶኝ ራርቶልኝ ወጥተህ ተመላለስ አለኝ። እንደገና ገባሁ። አሁንም እንደገና እድል ሰጠኝ። ከታላቅ ምሕረቱ ከታላቅ ቸርነቱ የተነሳ እድሎችን እየሰጠኝ አያለሁ። ከሆነ ማገልገል አለብኝ፣ እንዳገለግልህ እርዳኝ ነው። እና የመዝሙሩ አውድ ይሄ ነው። እኔ ብቻ አይደለሁም የእግዚአብሔርን ምሕረትና ቸርነት የተለማመድኩት የተቀበልኩት፣ እናንተም ጭምር ናችሁ። እንደ ተቀበላችሁት ቸርነትና ምሕረት መጠን እንድታገለግሉት በጌታ ፍቅር እኔም አበረታታችኋለሁ። ቀን ሳለ የተጠራችሁበትን ስራ በጌታ ፊት አድርጉ ለማለት እፈልጋለሁ።
ስንፍናዬን አርቅ በተግሣጽ በትር፣ እንድተጋ እርዳኝ ከጸጋዬ ዙፋን ስር። ኢየሱስ ያድናል ብዬ እንድመሰክር፣